ሰላም ሰላም ሰላም፣ ውድ የዩቱብ ተመልካቾቼ፣ ቤተሰቦቼ እንዲሁም በመላው ዓለም ለምትገኙ ኢትዮጵያውያን ወገኖቼ በጠቅላላ ሰላም እግዚአብሔር ከእናንተ ጋር ይሁን። እንግዲህ ዛሬም ተመልሼ መጥቻለሁ። እንደምናውቀው ባሳለፍነው 2 ቀን በወንድሞቻችን ላይ የደረሰውን ነገር ለመቃወም እና እኔም ድምፄን ለማሰማት የእናቶቻችንንም ስሜት ለማጋራት ነው እዚህ የመጣሁትኝ። በተቻላችሁ አቅም ሀሳቤን share ብታደርጉልኝ ደስ ይለኛል። እንደምታውቁት የወንድም የሰማዕታቱ ቁጥር ወደ 3 ከፍ ብሏል። እግዚአብሔር አምላክ ነፍሳቸውን በአጸደ ገነት ያኑርልን፣ ከደጋጎቹ ጎን ያኑርልን እላለሁ። ተቃጠልን እኮ በኢየሱስ። ግን ማለትም እስከ መቼ ነው ሰው በሀገሩ ላይ እንደዚህ አይነት በደል እየተፈጸመበት የሚኖረው? እስከ መቼ ነው ግፉስ የሚቀጥለው? እስከ መቼ? እውነት ይሄንን የሚመልስ ሰው አለ? እስከ መቼ ነው በሀገራችን ላይ እየተገደልን ነፃነታችንን ተነፍገን የምንኖረው? እውነት ተዋህዶ ላይ እየደረሰ ያለው ግፍና በደል ሊቆም ይገባል። ሁላችንም ልንነሳ ይገባል። ዛሬን እንደዚህ ብለን ነገ መተው ሳይሆን በቃ ፍትህን እስክናገኝ ድረስ እውነተኛ ፍትህ ከፈጣሪ ነው። ፈጣሪ ራሱን ፍርድ ይሰጣል። ግን በዚች ምድር ላይ ደግሞ ሰው አለን፣ የሚመራን ሰው አለን፣ የሚያስተዳድረን ሰው አለ እስካለን ድረስ ደግሞ የአካል ደግሞ ሰላማችንን ሊያስከብርልን ይገባል። ፍትህን ሊሰጠን ይገባል። እኔም ይህንን ለመጠየቅ ነው እዚህ የተገኘሁት። ምናልባት አንቺ ምን አገባሽ ልትሉ ትችላላችሁ። ያገባኛል የእውነት እኔም ኦርቶዶክስ ተዋህዶ እምነት ተከታይ እንደመሆኔ መጠን የወንድሞቼ ደም የኔም ደም ነው። ያቺ እናት ያለቀሰችውን እንባ ነገ የኔ እናት ስላለማልቀሷ ምን ማረጋገጫ አለኝ? እኚህ እናት የተሰበሩትን የልብ የደረሰባቸውን የልብ ስብራት ዛሬ አንቺ ወይም አንተ ቤት እንደማይደርስ ምን ማረጋገጫ አለ? እናቶቻችን እስከ መቼ ነው በሀገራቸው ላይ ተወልደው ባደጉበት በከበሩበት ምድር ላይ እየተሰቃዩ የሚኖሩት? እስከ መቼ ነው የደም እንባ እያነቡ የሚኖሩት? እስከ መቼ? ይሄ እኮ ተፈጥሯዊ ሞት አይደለም። በሰው እጅ ነው የተገደለባት። አንድ እናት አንድ ልጇን አታ እኔ በእነሱ ቦታ ሆኜ አሰብኩት። እውነት ለመናገር እውነት አምላክን ነው የምላችሁ፣ በእነሱ ቦታ ሆኜ አሰብኩት። አንድ ልጇን ነው ያጣችው እቺ እናት። ነገስ የኔ ወንድም ላይ እንደዚህ ያላለመድረሱ ምን ማረጋገጫ አለኝ? የኢትዮጵያ እናቶች እንዴት እንዴት ሆኖ ልጆቻቸውን እንደሚያሳድጉ ከኔ በለጠ የሚያውቅ የለም። የእውነት ከኔ በለጠ ራሴን በዛ ቦታ የኔን እናት በዛች እናት ቦታ ላይ አድርጌ ነው ያሰብኩት። እኔ እናቴ ስንት ዋጋ ከፍላ ነው እዚያ ያደረሰችኝ። ዝም ብዬ ተነስቼ እንደ አበባ ወይም እንደ ችግኝ እንደ ባህር ዛፍ እንደ ጽድ ተተክዬ የበቀልኩ አይደለሁም። ስንት ፈተና አይታ ስንት መስዋዕትነትን ከፍላ ነው ለዚህ ያደረሰችኝ። በእሳት ተቃጥላ እንጨት ለቅማ ወገቧን አጉብጣ አሟት አላመመኝም ህመሟን ደብቃ የራባት ወገቧን ሸብ አድርጋ አስራ እኔን እያበላች ያሳደገችኝ ስንት መስዋዕት ከፍላ ነው ያሳደገችኝ። ነገ ይሄ ነገር በእኔ ላይ ደርሶ ወይ በወንድሜ ላይ ደርሶ ቢሆን እንደዛ ዋጋ ከፍላ ያሳደገችኝ እናቴ ምንድን ነው የምትሆነው? እውነት ያ ነገር በዚህ ይብቃ፣ በቃ ይበቃል ልንል ይገባል። ለእናቶቻችን ፍትህ ሊሰጣቸው ይገባል። ተገቢው ምላሽ ሊሰጣቸው ይገባል። እስከ መቼ እስከ መቼ ነው እንደዚህ እናቶቻችን ደም እንባ እያለቀሱ የሚኖሩት? እስከ መቼ? ከአመት እስከ አመት አንዴ አይደለም ሁለቴ አይደለም፣ በየአመቱ እንደው በየወሩ የተዋህዶ ልጅ እንዲህ እንደ እንትን እንደ ቅጠል እየረገፈ እስከ መቼ? እውነት እህት ወንድሞቼ በቃ ልናስቆመው ይገባል። ይሄን ነገር ይበቃል፣ እዚህ ጋር ይብቃ ልንል ይገባል። አንዴ ወይም ሁለቴ ተናግረን ሳይሆን ዝም ልንል ሳይሆን በቃ እስከ ጥግ ድረስ ልንጓዝ ይገባል።
እውነት ሰማይን ያለ ምሰሶ ምድርን ያለ መሰረት ያቆመ አምላክ ፍርዱን ደግሞ ይሰጣል። የእውነት የአምላክ ዝምታ ፈጣሪ እንደሌለ መታሰብ የለበትም። ሁሉን ሂሳቡን ያወራርዳል። እውነት በዚች ምድር ላይ የተከላችኋት፣ በዚች ምድር ላይ የዘራችኋትን ደግሞ በላይኛው በፈጣሪ ዘንድ ያስጠየቃቸዋል። በሰማይ ቤት ታጭዷታላችሁ። በዚች ምድር የዘራችሁትን በሰማይ ቤት ታጭዷታላችሁ። እህቶቼ፣ እናም ማለት የምፈልገው ነገር እነዚህን እናቶቻችንን አይዟችሁ አለንላችሁ ልንላቸው ይገባል። ዛሬ እንደዚህ ብለን ነገ ልንተዋቸው ሳይሆን ከጎናቸው ልንሆን ይገባል እስከ መጨረሻው ድረስ። ለሃይማኖታችን ደግሞ ለርስታችን ለሃይማኖታችን ደግሞ ልናስከብር ይገባል። ዛሬ ኃይሌ እግዚአብሔር ነው ብለን ዘምረን ዝም ለማለት ሳይሆን በቃ እስከ ጥግ ድረስ እስክንከበር ድረስ ልናስከብር ይገባል። ይህንን ነው ማለት የምፈልገው እህት ወንድሞቼ። ለእናቶቻችን እውነት እኔ አላቅም በምን አይነት ቃል ልናጽናናቸው እንደምንችል፣ ምን አይነት ቃልስ እነሱ ጽናት እንደሚሆናቸው ኃይልና ጉልበት እንደሚሰጣቸው ቸሩ መድኃኔዓለም እሱ ይወቀው። እኔ ምንም ምን እንደምል አላቅም ብቻ። እውነት የእነዚህ እናቶች እንባ ተጠራቅሞ እንደ ራሄል እንባ እውነት ወደ አርያም ደርሶ ፍርዱን ካልሰጣችሁማ ታያላችሁ። የእውነት የእናንተ ደም እንደ ኤልዛቤል ደም ውሻ ነው የሚልሰው። በአደባባይ የንጹሐንን ደም እንዳፈሰሳችሁት የእናንተም ደም ደግሞ በአደባባይ ነው የውሻ መጫወቻ የሚሆነው። ለሁሉም ቀን አለው። ጊዜ መድኃኒት ነው። በነገራችን ላይ በሰማይ ቤት ታጭዷታላችሁ፣ በምድር የዘራችኋትን። ዛሬ ባለቀን ሆናችሁ ባለ ጊዜ ሆናችሁ ህዝቡን እንደዚህ እያስለቀሳችሁ፣ የእውነት ለመናገር በጣም ነበረ ወደ ሀገሬ ለመግባት በጣም እፈልጋለሁ። በጣም በቃ እንዴት እንደ ምጥ በሚባል ደረጃ በጣም ሳስብ ነበር። ታዲያ እኔ ገብቼ በሀገሬ ላይ ነፃነት ካሌለኝ እንደፈለኩ ወጥቼ ካልገባው ምን ለማድረግ ነው የምገባው? ምናልባት እኔ ገብቼ ለማንም ምንም ላልጠቅም እችላለሁ፣ ግን ለእናቴ እጠቅማታለሁ፣ ለቤተሰቦቼ አስፈልጋቸዋለሁ። ለማንም ላልበጅ እችላለሁ። ግን በቃ እንደዚህ ምሞት ከሆነ ለምንድን ነው ምገባው ነው ያልኩትኝ። ይሄ የእኔ ሀሳብ ነው። ይሄን ሀሳቤን ሁላችሁም ትጋራላችሁ ብዬ አስባለሁ። ሁላችሁም ባላችሁበት ሆናችሁ ድምጻችሁን ልታሰሙ በቃ ይበቃል፣ ይበቃል። የኦርቶዶክስ ኦርቶዶክስ አገር ናት ካልን፣ ኦርቶዶክስ ተዋህዶ አገር ናት ካልን ለምንድን ነው ሀገራቸውን የማያከብሩት? እምነቱን ተከተሉ አይደለም አትከተሉ፣ ግን የሚገባውን ክብር ስጡ። ሀገርን እያጠፉ ሀገርን እንመራለን፣ ሀገርን እየበደሉ ህዝብን እየገደሉ ምንድን ነው? ህዝብ ከሌለ ለማን ነው ማን ነው የሚመራው? ሳር ገደሉ። ኧረ ተው፣ ስለ ጉልበታችሁ አምላክ በቃ አትግደሉን። እንኑር ባሉልን አትግደሉን። በቃ ሰርተን ነው የምንኖረው፣ ዘርፈን አይደለም። ስለዚህ ሰላማችሁን ስጡን። እናንተም በሃይማኖታችሁ እኛም በሃይማኖታችን ተከብረን እንኑር። በቃ ተከባብረን እንኑር እና ያልነው አሁንም እሱን ነው ማለት የምፈልገው። የተረፈ ወገኖቼ እግዚአብሔር አምላክ ከእናንተ ጋር ይሁን። እውነት በያላችሁበት ቦታ ጸልዩ። ለእናቶቻችን ኃይልና ጉልበቱን እግዚአብሔር አምላክ ይስጣቸው ነው የምለው። የደረሰባቸው ሐዘን፣ የደረሰባቸው ግፍ